በክህሎት ልማት ላይ የሚሰራው ዓለም አቀፍ የክህሎት ማህበረሰብ ተቋም ኢትዮጵያን 88ኛ አባል አድርጎ መመዝገቡን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል። ሚኒስትሯ ለመገናኛ ብዙኃን በሰጡት መግለጫ መንግስት ክህሎት ያላቸውና አምራች ዜጎችን ለመፍጠር በትኩረት እየሰራ ይገኛል ብለዋል። ሀገሪቱ የዓለም አቀፍ የክህሎት ማህበረሰብ ተቋም አባል መሆኗ ደግሞ የወጣቶችን ክህሎት ለማሳደግና የእውቀት ሽግግር ለማድረግ ያግዛል ሲሉ ተናግረዋል።
በዚህ የትስስር መድረክ አንዱ የሚገኘው ተጨማሪ የክህሎት ሽግግር፣ የልምድ ልውውጥ ለማድረግ የሚያስችሉ እድሎችን የሚፈጥር ነው። ከመላው ዓለም የሚመጡ የተለያዩ የህብረተሰብ ክፍሎች አንድ ላይ የሚገኙበት በየ2 ዓመቱ በድምቀት በኦሎምፒክ መልክ የሚካሄድ መድረክ ነው። ከ event ኡ ከኩነቱ ባሻገር ከአመት እስከ አመት የሚሰሩ ደግሞ routine የሆኑ ጉዳዮች አሉ። ዓለም ላይ ክህሎት የደረሰበትን ደረጃ በደንብ ለማወቅ ከዛም ልምድ ለመውሰድ የሚያስችል እድል የሚፈጥር ነው ማለት ነው።
በመጪው መስከረም በፈረንሳይ ሊዮን ከተማ በሚዘጋጀው 47ኛው ዓለም አቀፍ የክህሎት ውድድር ላይ ኢትዮጵያውያን ወጣቶች በሶስት የሙያ መስኮች እንደሚሳተፉ ጠቁመዋል።
የክህሎት ውድድሩ September ውስጥ ነው የሚካሄደው። በዚህ ወቅትም ለመላው ዓለም የኢትዮጵያን አባልነት በይፋ የሚበሰርበት ጊዜ ነው የሚሆነው። እኛም በሶስት የሙያ መስኮች እንደዚሁ ተወዳዳሪዎቻችንን አዘጋጅተናል፣ እንወዳደራለን ማለት ነው። ስለዚህ አባልነት ብቻ ሳይሆን ዝግጅታችን አባልነቱን ተከትሎ ይሄንንም ታሳቢ ያደረገ ስለነበረ በእነዚህ የሙያ መስኮች የምናደርገው ውድድር አለ። እነዚህ ውድድሮች ላይም የምንሳተፍ ነው የሚሆነው።
ይህ መድረክ የእውቀት ልውውጥ፣ ዓለም ያለበትን የክህሎት ደረጃ እንዲሁም ደግሞ የኢንዱስትሪ ትስስርን ለመፍጠር ትልቅ እድል የሚፈጥር ነው ያሉት ሚኒስትሯ የስራ እድልን በመፍጠር እውቅናን የሚሰጥ መድረክ እንደሚሆን አንስተዋል። ከውድድሩ ባለፈ ኢትዮጵያ በሁለት ዘርፍ ኮሚቴ ሆና እየሰራች መሆኑን በመግለጽ በቀጣይ ውድድሩ በኢትዮጵያ እንዲካሄድ እየሰራን ነው ብለዋል።
ከአባልነት ባሻገርም በአመራርነት ማገልገል የጀመርንባቸው መድረኮችም አሉ። በዘንድሮ የ2024 የዓለም ክህሎት ውድድር ፈረንሳይ ሊዮን ላይ ይካሄዳል። በዚህ ሂደት ውድድሩን በተለያየ ደረጃ ለመምራት የሚያስችል የውድድር ኮሚቴ ውስጥ እንደ ቋሚ ኮሚቴ ተወክላለች ኢትዮጵያ። ሌላም የ governance መዋቅር አለ። በዚህ መዋቅር ውስጥም እንደዚሁ ተወክላለች። በሁለት አመራሮቻችን ተወክለናል ማለት ነው። እንደ ሀገር ዘርፉ ላይ ባሉ አመራሮች ተወክለን እንደ ሌላው አበርክቶ እያደረግን እንገኛለን።
ዓለም አቀፍ የክህሎት ማህበረሰብ በዋናነት የክህሎት ውድድር መድረኮችን በማዘጋጀት በዘርፉ የተሰማሩ አካላትን በእርስ በርስ ትስስር ክህሎታቸውን ይበልጥ እንዲያጎለብቱ ይሰራል።